ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው እናት ፓርቲ የማክሮ ኢኮኖሚ ማሻሻያውን የዕድሜ ማራዘሚያ ኪኒኒ ነው ብሎታል። ይህም እርምጃ በወጪ ጫና የመጣና ዘለቄታዊ መፍትሄ ያልሆነ ሲል ነው የገለጸው። ፓርቲው በዋናነት ግን የደሞዝ ጭማሪውን አስመልክቶ ያለውን አቋም አስታውቋል። በዚህም የደሞዝ ጭማሪው 300% መሆኑ ኪሳቸው ውስጥ የሚገባውን ብር ቢያበዛውም ከዛው ጋር ተያይዞ ያለውን ስጋት ግን ገልጿል። በዝርዝር የምንነግራችሁ ይሆናል። በማስከተልም መጪው ጊዜ የበዓል ወቅት መሆኑ ይታወቃል። በዚህም ሊፈጠሩ የሚችሉ የአቅርቦት ችግሮችና እነሱን ተከትሎ ሊመጣ የሚችለውን የዋጋ ንረት ለመቆጣጠር መንግስት እየሰራው ነው ብሏል። ሌላኛው መረጃችን ይሆናል። ሌላኛው መረጃችን በሀገራችን የሚገኙ ስራ ፈጣሪዎችን ለማበረታታት ታስቦ የተዘጋጀ ውድድር አለ። የስራ ሀሳብ አለኝ የሚል ሁሉ በዚህ ውድድር መሳተፍና $2000 መውሰድ ይችላል። ሽልማቱም ለአንድ ሰው ብቻ ሳይሆን ለበርካቶች ሲሆን የመውሰድ እድላችሁ ሰፊ ነው ተብሏል። ውድድሩ ማን ያዘጋጀው ስለሚለውና ስለ ተያያዥ ጉዳዮች የምንነግራችሁ ነገር አለ። የዕለቱን የዶላር ምንዛሬ ዋጋንም አካተናል። እነዚህን የዛሬ የቢዝነስ መረጃዎችን ወደ እናንተ የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share እና subscribe ማድረግ እንዳይረሳ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። እናት ፓርቲ መንግስት እየተገበረ ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና በአጣብቂኝ የመጣ የእድሜ ማራዘሚያ ኪኒኒ ነው አለ። ፓርቲው የደሞዝ ጭማሪው በአስቸኳይ እንዲደረግም ጠይቋል። እናት ፓርቲ በወቅታዊ ጉዳዮች ላይ ባወጣው መግለጫ መንግስት የሰራተኛውና ደሞዝተኛውን የዛሬ 6 ዓመት የኑሮ ደረጃን የሚመልሰውን ወይም የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግ ጠይቋል። መንግስት አደረግኩት ያለውን የማክሮ ኢኮኖሚ ሪፎርም ፓርቲው በጽሞና መመርመሩን ገልጾ የደሞዝ የመግዛት አቅም መዳከም፣ ለምርት ግብዓት የሚሆኑትን እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በመጨረሻም መንግስት ከዓለም አቀፍ የገንዘብ ድርጅት ከነ አደገኛ ግዴታዎቹ ብድር ለመውሰድ ተገደደ። ምሁራን እንደሚሉት የዓለም አቀፍ የገንዘብ ድርጅት የመጨረሻ አበዳሪ ድርጅት ነው። ይህ ማለትም ምንም ድርጅት አላበድር ሲል ሀገሮች ወደ ማህበራዊ ቀውስ ሊገቡ ሲሉ የሚመርጡት ባንክ ነው ያለው ፓርቲው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የእድሜ ማራዘሚያ ኪኒኒ ነው ሲል ገልጾታል። እነዚህ ዓለም አቀፍ አበዳሪዎች ለድሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግስት ሰራተኛ፣ የአስተማሪ ደሞዝ በግማሽ ወርዷል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው $500 ነበር ያለው ፓርቲው በአሁኑ የዶላር ምንዛሬ ይህ ደሞዝ $100 ወይም ከዛ በታች ሆኗል ብሏል። በመግለጫው ላይ ተደጋግሞ እንደተጠቀሰው ደሞዝተኛው ከችግረኛ ወደ ረሃብተኛ ተዘዋውሯል። በቅርቡ ይደረጋል የተባለው የዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪ አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ ገንዘብ ይጨምር ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ እንደሚቀንስ ማሳያዎች አሉ። ይኸውም በሸቀጦች ላይ ከቁጥጥር ውጭ የሆኑ የዋጋ ተመኖች ከወዲሁ ማንሰራራታቸው ነው ሲል ፓርቲው አቋሙን ገልጿል። በሀገር ውስጥና በውጭ ብድር የበጀት ጉድለት የተመሰረቱ የመንግስት ወጪዎች ዕዳዎችን አስከትለዋል። ከጊዜ ወደ ጊዜ እየጨመረ የመጣው የዕዳ ክፍያ መጠን ከሀገሪቱ በጀት ውስጥ ጉልህ ድርሻ ስለሚይዝ ለዕዳ ክፍያ የተመደበው እንደ ጤፍ፣ ትምህርትና ማህበራዊ ደህንነት ካሉ አስፈላጊ አገልግሎቶች ተቀንሶ በመሆኑ እነዚህ አገልግሎቶች ተዳክመዋል። የኢትዮጵያ የውጭ ብድር በብር ሲታሰብ በ4 እጥፍ አድጓል። ይህንን ዕዳ ለመክፈል የሚቻለው አገሪቷን ለሕዝብና ለውጭ ኢንቨስተሮች ክፍትና ምቹ በማድረግ ሰው ሰርቶ ቀረጥ መክፈል ሲችል መሆኑም ተገልጿል። ስለሆነም የሚፈራው ማህበራዊ ቀውስ ሊታከም ከማይችልበት ደረጃ ከመድረሱ በፊት መንግስት የማክሮ ኢኮኖሚ ማሻሻያ ትግበራውን እንደገና እንዲያጤነው እናሳስባለን ሲል በመግለጫው ተናግሯል። በናይጄሪያ፣ ኬንያ፣ ሱዳን እና ግብጽ ጨምሮ በተለያዩ የዓለማችን ሀገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲ ማሻሻያዎች የታለመላቸውን የስራ አጥነት ማስወገድ ዓላማ ሳያሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውን በመግለጫው ተመላክቷል። ወደ ቀጣዩ መረጃችን ስናልፍ በመጪው የበዓል ወቅት የአቅርቦት እጥረት እንዳይከሰት ከ82 ሚሊዮን ሊትር በላይ የምግብ ዘይት ግዢ መፈጸሙን የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅት አስታወቀ። በተጨማሪም የ200 ሺህ ኩንታል ስኳር ግዢ መፈጸሙንና በቀጣይ ሳምንት ወደ ሀገር ውስጥ የማጓጓዝ ስራ እንደሚከናወን ድርጅቱ አስታውቋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ሰው ሰራሽ የምርት አቅርቦት እጥረት እንዳይከሰት መንግስት ባስቀመጠው አቅጣጫ መሰረት ድርጅቱ ትኩረት ሰጥቶ እየሰራ መሆኑን፣ በዚህም ከ82 ሚሊዮን ሊትር በላይ የምግብ ዘይት ግዢ መፈጸሙን ተናግሯል። በተያያዘ ዜና 50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ ተለያዩ የሀገራችን ክፍሎች የማጓጓዝ ስራ መጀመሩ ተገልጿል። የኑሮ ውድነቱን ለማሻሻልና ገበያን ለማረጋጋት የሚወሰደው ተከታታይነት ያለው እርምጃ አካል የሆነው 50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ ተለያዩ የሀገራችን ክፍሎች የማጓጓዝ ስራ መጀመሩን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ አስታውቀዋል። የምግብ ዘይቱ በኢትዮጵያ ጅቡቲ ባቡርና በመኪና ተጭኖ ወደ ሀገራችን የሚገባ ሲሆን፣ ይህ የፍጆታ ዕቃ በዋነኝነት የኑሮ ውድነትን ለማሻሻልና ለመጪው የዘመን መለወጫ በዓል የገበያ ዋጋ ለማረጋጋት ታስቦ በመንግስት ግዢ የተፈጸመ መሆኑን ተናግረዋል። በብሩህ ንግድ ፈጠራ ሀሳብ ውድድር ከተመዘገቡ 1375 ተሳታፊዎች መካከል 150 አሸናፊዎች $2000 ለሚያሸልመው ለመጨረሻው ዙር ውድድር መለየታቸው ተነገረ። አሸናፊዎቹን በማሰልጠንና በመሸለም በመጨረሻም የፈጠራ ሀሳባቸው በተጨባጭ ወደ ምርት እንዲሸጋገር እንደሚደረግም ተመላክቷል። በዚህ መሰረት ውድድሩ እንደከዚህ ቀደሙ በ2016 በጀት ዓመት በየወረዳው 1375 ተወዳዳሪዎች እንደተመዘገቡ፣ ከነዚህ መካከል 150 የሚሆኑት ብቁ ሆነው እንደተለዩ የስራ ስምሪትና የገበያ ዘርፍ ሚኒስቴር ደኤታ አቶ ሰለሞን ተካ ገልጸዋል። ለውድድሩ ከቀረቡት ከነዚህ ውስጥ 242 ከተለያዩ ክልሎች፣ 119 የዩኒቨርሲቲ ተማሪዎች መለየታቸውን ያስረዱት። ከነዚህ ተወዳዳሪዎች ውስጥም የስራና ክህሎት ሚኒስቴር ተጠሪ ተቋም የሆነው የኢንተርፕረነርሺፕ ልማት ኢንስቲትዩት በሰጠው የሳይኮሜትሪ ቅድመ ልየታ ቃለ መጠይቅ 150 ተወዳዳሪዎች ለመጨረሻ ዙር ውድድር መለየቱ ተነግሯል። እነዚህ 150 ተወዳዳሪዎች በአንድ ማዕከል ሆነው በቀጣዮቹ ቀናት ስልጠና እንደሚወስዱ፣ ከ150 ተወዳዳሪዎቹ መካከል በፈጠራ ሀሳባቸው ለሚያሸንፉ 50 ተወዳዳሪዎች ለእያንዳንዳቸው $2000 ሽልማት እንደሚሰጥም ተነግሯል። ከሽልማቱ ባሻገር የኢንኩቤሽንና የአክሰሌሬሽን ፕሮግራም ተጠቃሚ እንደሚሆኑ፣ ከልማት ባንክና ከሌሎች መንግስታዊ ያልሆኑ ተቋማት ጋር በሚፈጠርላቸው ትስስር የፈጠራ ስራቸው ወደ ምርት እንዲገባ ክትትል የሚደረግ መሆኑም ተገልጿል። የተወዳዳሪ ቁጥር ማነስን አስመልክቶ በርካታ ስራ አጥ ወጣቶችን የእድሉ ተጠቃሚ ለማድረግ የተወዳዳሪዎቹን ቁጥር ለምን ከዚህ መጨመር አልተቻለም የሚል ጥያቄ ከቲክቫህ ኢትዮጵያ ለኢንተርንሺፕ ልማት ኢንስቲትዩት ተነስቷል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ሐሰን ሁሴን በትክክል አንሷል የሚል ምላሻቸውን ሰጥተዋል። ይህም የሆነበትን ምክንያት ሲያብራሩ የአቅም ውስንነት በመኖሩ መሆኑን ገልጸዋል። ከዓመት ዓመት የተወዳዳሪዎችን ቁጥር እየጨመረ ቢሆንም በቂ ነው ተብሎ እንደማይታሰብ የገለጹት ዳይሬክተሩ ለዚህም የበጀት ጉዳይ ማነቆ እንደሆነባቸው ገልጸዋል። በአስር ሺዎች የሚቆጠሩ ወጣቶችን ተሳታፊ ለማድረግ የተለያዩ የማስፋፊያ ስራዎችን በመስራት ላይ መሆናቸውን ገልጸው፣ በፊት ላይ በሳምንት 3 የስልጠና መርሃ ግብር የነበረውን አሁን ላይ በአንድ ሳምንት የሚሰጠው የስልጠና መርሃ ግብር እስከ 67 የደረሰበት ሁኔታ መኖሩን ተናግረዋል። መርሃ ግብሩ አሁን ለአራተኛ ጊዜ እየተካሄደ እንደመሆኑ መጠን ባለፉት 3 ዓመታት ውድድሩን ያሸነፉ ተወዳዳሪዎች አሁን ምን ደረጃ ላይ እንደሚገኙና ቁጥራቸውስ ምን ያህል እንደሆነ ለተነሳላቸው ጥያቄ በሰጡት ምላሽ 3 ጊዜ ወደ 150 የሚሆኑ ተወዳዳሪዎች ማለፋቸውንና summer camp ውስጥ የገቡ ወደ 380 የሚደርሱ ወጣቶች መሆናቸውን ተናግረዋል። እነዚህ ተወዳዳሪዎች አሁን ላይ ማምረት፣ መሸጥ፣ ድርጅት ማቋቋም እንደጀመሩና ሌሎች አህጉራዊና ዓለም አቀፋዊ ውድድር ላይ ማሸነፍ የቻሉ እንዳሉም ገልጸዋል። ከዚህም ባለፈ ምርቶቻቸውን ገበያ ውስጥ የምናገኛቸውም አሉ ሲሉ አክለዋል። በስተመጨረሻም የዕለቱን የምንዛሬ ተመን እንመልከት። የኢትዮጵያ ንግድ ባንክ ዛሬ ባወጣው የምንዛሬ ተመን አንዱን የአሜሪካ ዶላር በ104 ብር ከ60 ሳንቲም እየገዛ በ116 ብር ከ05 ሳንቲም እየሸጠ ይገኛል። አንዱን የእንግሊዝ ፓውንድ ስተርሊንግ በ130 ብር ከ58 ሳንቲም እየገዛ በ145 ብር ከ56 ሳንቲም እየሸጠ ሲሆን አንዱን ዩሮ በ116 ብር ከ60 ሳንቲም እየገዛ በ129 ብር ከ36 ሳንቲም እየሸጠ ይገኛል። ኦሮሚያ ባንክ በበኩሉ አንዱን ዶላር በ104 ብር ከ78 ሳንቲም እየገዛ በ118 ብር ከ40 ሳንቲም እየሸጠ ይገኛል። አንዱን የእንግሊዝ ፓውንድ በ138 ብር ከ11 ሳንቲም እየገዛ በ156 ብር ከ06 ሳንቲም እየሸጠ ሲሆን አንዱን ዩሮ በ117 ብር ከ03 ሳንቲም እየገዛ በ132 ብር ከ24 ሳንቲም እየሸጠ እንደሚገኝ አስታውቋል። በምንዛሬ ተመን ዋጋው ከፍተኛ ደረጃውን የያዘውን የኩዌት ዲናርን በ343 ብር ከ05 ሳንቲም እየገዛ በ387 ብር ከ65 ሳንቲም እየሸጠ ይገኛል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ የቢዝነስ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች የቢዝነስ መረጃዎች እስከምንገናኝ መልካም ጊዜ።